ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኔ በጣም ደህና ነኝ። በዛሬው ፕሮግራማችን ደግሞ ይዤላችሁ የመጣሁት የ PHP ሁለተኛውን ክፍል ወይም part 2፣ PHP ን ኮምፒውተራችን ላይ run ለማድረግ፣ ኮዱን ለመጻፍ ወይም ለ PHP ምቹ የሆነ setup environment ኮምፒውተራችን ላይ እንዴት መፍጠር እንደምንችል አሳያችኋለሁ ማለት ነው። ስለዚህ PHP ን install ማድረግና MySQL install ማድረግ በዛሬው part አሳያችኋለሁ። በቀጣዩ part ደግሞ editor ኣችን እንዴት መጫን እንደምንችል፣ ብዙ አይነት editor ኦች አሉ፣ የተሻለው እንዴት መጫን እንደምንችል ይዤላችሁ የምመለስ ይሆናል በቀጣይ ማለት ነው። ስለዚህ እንደተለመደው ይህን channel subscribe ማድረጋችሁን አትርሱ። የደወል ምልክቱን ተጫኑ። በዚህ ጠቃሚ ቻናል የሚለቀቁ ትምህርቶች ለእናንተ በ notification አማካኝነት ቀድሞ እንዲደርሳችሁ subscribe ማድረጋችሁን አትርሱ። ቪዲዮውንም like ስታደርጉ የተሻለ ስራ ይዤ እንድመጣ ያበረታታኛል። ስለዚህ like ማድረጋችሁን አትርሱ። በቀጥታ ወደ ቪዲዮ እንሂድ። Okay፣ እንግዲህ ተመልሰን ተገናኝተናል። ስለዚህ ዛሬ የ PHP ክፍል 2 ነው ማለት ነው። So በዚህ ክፍል 2 ዛሬ የምናየው ለ PHP environment setup እንዴት ነው setup የምንሰራው ኮምፒውተራችን ላይ የሚለውን ነው የምናየው። ስለዚህ ይሄን ለማድረግ የመጀመሪያው PHP install ማድረግ ይኖርብናል። PHP free ነው ብለናል ባለፈው፣ download መደረግ ይችላል። ስለዚህ በቀላሉ download አድርገን መጫን እንችላለን። እኔ ግን በቀላሉ ምን እንደምታደርጉ አሳያችኋለሁ። ያኛው ረጅም step ስለሆነ ማለት ነው። ሁለተኛው database ያስፈልገናል። አሁን ለጊዜው ባንፈልገውም tutorial ኡ ወደ መጨረሻው አካባቢ ሲደርስ የግድ MySQL ጋር integrate ማድረግ ስለሚኖርብን ለዛ ስለሚያስፈልገን MySQL ያስፈልገናል። እሱን መጫን አለብን ማለት ነው። ስለዚህ PHP ን እና MySQL ን ለብቻው መጫን በጣም ጊዜያችሁን ይፈጃል። Complex ነው፣ ለአጠቃቀምም ምቹ አይደለም። ስለዚህ specially MySQL መጫን ብዙ ኮምፒውተሮች ላይ ስለሚያስቸግር ማለት ነው። So ምንድነው የምናደርገው? በቀላሉ እኒህ ሁለት ነገሮች የሚተካ server እንጭናለን ማለት ነው። ስለዚህ የተለያዩ server ኦች አሉ። ለምሳሌ XAMPP server፣ WAMP server፣ በጣም ብዙ server ኦች አሉ። ጉግል ማድረግ ትችላላችሁ። ምርጦቹ ያልኳቸው እነዚህ ናቸው የተሻሉ የሚባሉት። ምክንያቱም በተለይ ብዙዎቻችን Window operating system ስለሆነ የምንጠቀመው እነዚህ በጣም ተመራጭ ናቸው ማለት ነው። Specially XAMPP በጣም ተመራጭ ነው። ምክንያቱም XAMPP ቅድም በባለፈው tutorial በነገርኳችሁ በ Windows፣ በ Linux፣ በ Unix፣ በ Mac ለሁሉም operating system ኦች compatible ነው፣ መጫን ይቻላል XAMPP server ን ማለት ነው። WAMP server እንደ XAMPP በጣም ቀላል ነው ላጠቃቀም፣ አሪፍ server ነው። ነገር ግን ለ Window ብቻ ነው የሚያገለግለው WAMP server። በሌሎች operating system ኦች ይህን መጠቀም አንችልም ማለት ነው። ስለዚህ እኔ ዛሬ የምንጭነው ለዚህ tutorial እናንተም recommend የማደርጋችሁ XAMPP server ን እንመርጣለን ማለት ነው። XAMPP ን እንጭናለን። እንዴት download ማድረግ አለባችሁ የሚለውን ቀጥታ link ስለማስቀምጥላችሁ፣ የመጀመሪያ comment box ላይ link ኡን ስለማስቀምጥላችሁ direct click አድርጋችሁ ብቻ download ታደርጋላችሁ። ስለዚህ download ካደረጋችሁት በኋላ እንዴት እንደሚጫን ደግሞ አሁን አሳያችኋለሁ። በቀጥታ XAMPP server ኮምፒውተራችን ላይ እንዴት መጫን እንዳለብን አሳያችኋለሁ። ምክንያቱም XAMPP ን ስንጭን በውስጡ ብዙ ነገሮችን ይዟል። PHP እዛ ውስጥ አለ፣ MySQL እዛ ውስጥ አለ። ለየብቻ መጫን አያስፈልገንም። ሌሎች ተጨማሪ ብዙ ነገሮችም ስላሉት XAMPP server ይመረጣል ማለት ነው። በቀጥታ XAMPP እንዴት መጫን እንዳለብን ወደዛ እንለፍ። Okay፣ እንግዲህ እዚህ ጋር እንደምታዩት XAMPP አውርጃለሁኝ ማለት ነው። ይሄ ነው application ኑ። በቀላሉ ማውረድ ትችላላችሁ። Almost ወደ 160 ሜጋባይት አካባቢ ነው፣ ብዙ አይደለም። በቀላሉ ማውረድ ትችላላችሁ ማለት ነው። ስለዚህ right click አድርግና run as administrator አድርግና አስጀምረዋለሁ ማለት ነው። ይጠይቃችኋል። እዚህ ጋር pop up ይጠይቃችኋል። ስለዚህ yes ትሉታላችሁ። በዚህ መንገድ ይመጣል። እዚህ ጋር የሚጠይቃችሁ ነገር አለ። Okay ብላችሁ ለፉት። ከዛ በዚህ መንገድ ይመጣላችኋል ማለት ነው። እዚህ ጋር next ትሉታላችሁ። ስለዚህ እዚህ ጋር ብዙ ነገሮች እዚህ ጋር እንደምታዩት Apache አለ፣ MySQL አለ፣ FileZilla፣ በጣም ብዙ ነገሮች አሉት። እዚህ ጋር PHP አለ፣ ቅድም ይሄን እንጫን ያልኳችሁ እዚህ MySQL አለ፣ እዚህ PHP፣ እኛ የምንፈልገው ይሄን ነው። ሌሎቹን ቀንሳችሁ መጫን ትችላላችሁ፣ ወይም እንዳለ መጫን ትችላላችሁ። እኔ እንዳለ ልጫነው። ለዚህ tutorial ግን የሚያስፈልገን Apache፣ MySQL፣ Apache server እና MySQL እና PHP ብቻ ነው። እሱን መምረጥ ትችላላችሁ። እኔ እንዳለ ሁሉንም እንትን እለዋለሁ፣ next እለዋለሁ። እናንተም እንደዚህ ብታደርጉ የተሻለ ነው። ስለዚህ next እለዋለሁ ማለት ነው። ከዛ እዚህ ጋር የሚያመጣላችሁ የት folder የት ልፍጠር እያለ ነው። C ላይ ቢቀመጥ ጥሩ ነው። እናንተ ሌላ drive ላይ ማድረግ ትችላላችሁ። By default እዛ ላይ C ላይ XAMPP የሚል folder create ያደርግላችኋል። እዛ ላይ አድርጋችሁ ብታልፉት ጥሩ ነው። ከፈለጋችሁ ደግሞ እዚህ browse ብላችሁ የፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። እናንተ የምትፈልጉት ቦታ ላይ install ማድረግ ትችላላችሁ ማለት ነው። እኔ እዛው ላይ እንዲሆን ነው የምፈልገው። ስለዚህ next እለዋለሁ። ቋንቋ ያስመርጣችኋል። ስለዚህ ሁለት ቋንቋዎች አሉ። እንግሊዘኛን እንመርጣለን ማለት ነው። ከዛ next እንለዋለን። አሁንም next ትሉታላችሁ። ስለዚህ እንደምታዩት unpacking እያደረገ ነው። Installation ኑ ጀምሯል ማለት ነው። ሲጨርስ እንገናኛለን። Okay፣ እየጨረሰ ነው። ስለዚህ the Window Defender Firewall server ስለሆነ እዚህ ጋር permission እንድንሰጠው ለ Apache እየጠየቀን ነው። እዚህ ጋር እንደምታዩት፣ ስለዚህ allow ብላችሁ ታልፋላችሁ። Okay፣ እዚህ ጋር እንደምታዩት አሁን ጨርሷል። ስለዚህ finish የምትለዋ ላይ፣ finished የሚለው ላይ click ታደርጋላችሁ ማለት ነው። አሁን በሚገባ XAMPP server ኣችን install አድርገን ጨርሰናል ማለት ነው። ስለዚህ ይኸው እንደምታዩት በዚህ መንገድ ይከፍትልናል። ስለዚህ ሁልጊዜ PHP ስንሰራ ይህን XAMPP server ማስነሳት ይኖርብናል ማለት ነው። ምናልባት እናንተ ስትጭኑት እዚህ ጋር እንደምታዩት ይሄ ማሳያችሁ ይሄ ጽሁፍ XAMPP ሲጫን ችግር የሚያሳይ ከሆነ እዚህ ጋር ቀይ ያሳያችኋል ማለት ነው። በቀይ ነው የሚሆነው ጽሁፉ። እዚች ጋር Apache የምትለዋን start ብላችሁ ታዩታላችሁ። ይሄው እንደምታዩት Apache በሚገባ ተነስቷል። አረንጓዴ ከሆነ በትክክል ሰርቶላችኋል ማለት ነው። ሁለተኛ የምንፈልጋት ማናት? MySQL ናት። ሁለተኛዋንም start እንላታለን። ስለዚህ ሁለቱም እንደምታዩት አሁንም access እየጠየቀን ነው። Firewall ኡ allow ትሉታላችሁ ማለት ነው። ይሄ ሁለቱም አረንጓዴ ናቸው። በትክክል ሰርቶልናል ማለት ነው። ይሄው እዚህ ጋር እንደምታዩት ጽሁፉም ቀይ የለውም። በትክክል ካልተጫነ MySQL እና Apache ን ስናበራ ቀይ ነው የሚያበራ፣ ቀይ ጽሁፍ እዚህ ጋር warning ይሰጠናል። ስለዚህ በትክክል አልተጫነ ማለት ነው። አሁን ግን በሚገባ ስለተጫነ አረንጓዴ ሆነዋል እዚህ ጋር። ስለዚህ ሁልጊዜ PHP ስንሰራ XAMPP server ኣችን እናነሳለን፣ start እንለዋለን። ይሄ ሁለት MySQL ንም እናበራለን፣ MySQL የምንጠቀም ከሆነ። ስለዚህ አረንጓዴ አረንጓዴ ይሆናሉ ከሰሩ ማለት ነው። ለማስቆም ስንፈልግ ስንጨርስ ደግሞ እዚች ጋር stop እንለዋለን። ይሄው እዚህ ጋር ያለው አረንጓዴ ይጠፋል። MySQL ንም stop እለዋለሁኝ። ስለዚህ በዚህ መንገድ ማቋረጥ እንችላለን ማለት ነው። ስለዚህ ስንፈልግ እናበራለን፣ ሳንፈልግ ደግሞ በዚህ መንገድ አቋርጠን እንወጣለን ማለት ነው። ስለዚህ እዚህ ጋር እንደምታዩት እዚህ ገብተን XAMPP control panel የሚለው ውስጥ በመግባት ነው ሁልጊዜ የምታበሩት። ሌላ ቦታ ሄዳችሁ አትፈልጉም። XAMPP control panel የሚለው ላይ ገብታችሁ start start ማድረግ ነው ማለት ነው በቀላሉ። ወደ C drive እንሄድና folder ኡን ደግሞ እናየው ወደፊት ስለሚያስፈልገን ማለት ነው። ስለዚህ This PC የሚለው ውስጥ ትገባላችሁ። Local disk C የሚለው ውስጥ ትገባላችሁ። ከዛ ታች ታገኙታላችሁ XAMPP የሚል አለ። ይሄ የሱ folder ነው ማለት ነው። ይሄ ስትከፍቱ እነዚህ ፋይሎች አሉ፣ የተለያዩ resource ኦች አሉት ማለት ነው። እሺ፣ እንግዲህ የዛሬው ቪዲዮ ይህን ይመስላል። ስለዚህ XAMPP server በሚገባ ጭነናል። PHP እና MySQL ን በቀላሉ መጫን ችለናል ማለት ነው። Download አድርጋችሁ ባሳያችሁ መንገድ ጭናችሁ ጠብቁኝ። ስለዚህ ነገ ደግሞ እዚህ ጋር እንደምታዩት part 3 ላይ PHP editor እንዴት አድርገን መጫን እንደምንችል ደግሞ ኮድ የምንጽፍበት PC ያችሁ ላይ Notepad ምናምን ይኖራል፣ እሱንም መጠቀም ትችላላችሁ። ግን በጣም ምቹ የሆነ editor ስለሚያስፈልገን ቀጣይ PHP editor እንዴት እንደምንጭን ደግሞ አሳያችኋለሁ። ቪዲዮውን ከወደዳችሁት like አድርጉ። ይህን ትምህርት የሚፈልጉ በጣም ብዙ ኢትዮጵያውያን አሉና ለጓደኞቻችሁ share አድርጉ። ስለዚህ በቀጣይ በሌላ ቪዲዮ ወይም ደግሞ በ part 3 እስከምንገናኝ ድረስ ይመቻችሁ። Bye።